ኦሮማራን በማጋጨት የከበረው ኤርትራዊ ደራሲ። ምንም ሳንል ርዕሱ ብቻውን የምጣዱ እያለ የእንቅቡ ተንጣጣ የሚለውን ተረት አላስታወሳችሁም? በዛሬ መሰናዷችን ነገረ ስራውን እየጎለጎልን ለእናንተ ፍርድ የምናቀርበው ሰው የምጣዶቹ እኛ እያለን እንቅብ ላይ ሆኖ የሚንጣጣ ደራሲ ነው። በእርግጥ ይሄ የእኛ ፍርጃ አይደለም። ሰውየውን ትኩር ብለው ያዩ ሁሉ ስለ እሱ ሲጠየቁ ደረታቸውን ነፋ፣ ምላሳቸውን ኮስተር አድርገው የሚሰጡት ምላሽ እንጂ። ተስፋዬ ገብረአብ የት ተወለደ? ጣቶቹን ከፋፍቶ በቆመው ግዙፉ የአኖሌ እጅ ላይ ጡትን ያስቀመጠው እሱ ይመስል ሁሌም ስሙ ከዚህ ሐውልት ጋር አብሮ ይነሳል። ጆሮአችንን ማረፊያ ያሳጣው ይሄ ነውረኛ የብሔር ፖለቲካ በሀገራችን መቼና እንዴት ተጀመረ? ከጊዜያችሁ ላይ ውስን ደቂቃ ብታውሱን ይህን ሁሉ ጉድ እነግራችኋለሁ የሚለን ጸሐፊው መሐመድ ጌታ ነው። በኢትዮጵያ ውስጥ ቅንቅን የበላው ይሄ የብሔር ፖለቲካ መቀንቀን የጀመረው በአጼው ኃይለሥላሴ ዘመነ መንግስት መባቻ ላይ እንደሆነ ታሪክ ያስረዳል። እኔማ ታሪክ ሰው በሆነና ተው ግድ የለህም አታስረዳን ይቅርብን ባልኩት እያልኩ አስባለሁ። ይሄ ቅንቅናም የብሔር ፖለቲካ ሲቀነቀን የነበረው ደግሞ የለውጥ ምሰሶዎች ናቸው እየተባሉ በሚወደሱት የአዲስ አበባ ዩኒቨርሲቲ ተማሪዎች ነበር። የያኔውን ተማሪ መቼም ካላያችሁት አታውቁትም። ጥቂት ብትገምቱ እኔ ጥቆማ ልስጣችሁ። የአሁን ተማሪ አዲስ በተቆረጠ ጸጉሩ የተነሳውን selfie edit ሲያደርግ ከፊቱ ላይ ብጉር ሲሰርዝ የሚያባክነውን ጊዜ የዛ ዘመን ተማሪ መፈክር በመጻፍ ነበር የሚያሳልፈው። የአሁን ተማሪ በኒቪያና ቪክቶሪያ ቻፕስቲኮች መሃል ያለውን ልዩነት ለማወቅ ከንፈሯ ላይ ቀለም እየለጠፈች እያጠፋች እንደገና የምትለጥፍበት ጊዜና የያኔዋ ተማሪ ዲሞክራሲያ የሚል ወረቀት በሌሊት ለመበተን የምታውለው ጊዜ እኩል ነበር። በነገራችሁ ላይ የድሮውን እንደ መልካም የአሁኑን እንደ ስንፍና እንድታነጻጽሩት አይደለም ይህን የምነግራችሁ፣ በዘመናት መሃል ያለውን ልዩነት ለማስረዳት እንጂ። የብሔር ጥያቄ በዚህ ዩኒቨርሲቲ ውስጥ በቀዳሚነት የተነሳው ዋለልኝ መኮንን በተባለ አንድ የወሎ ገበሬ ልጅ ነው። ዋለልኝ በአዲስ አበባ ዩኒቨርሲቲ ያነሳውን የብሔር ጥያቄ በርካታ የዩኒቨርሲቲ ተማሪዎችና መምህራን እንደ ፋሽን በመያዝ እውነትም በኢትዮጵያ የብሔር ጭቆና አለ እያሉ ሽንጣቸውን ገትረው የሚከራከሩ በርካታ የብሔር ልሂቃን ተፈጠሩ። በሌላ በኩል ደግሞ በኢትዮጵያ ውስጥ የመደብ ጭቆና እንጂ የብሔር ጭቆና የለም የሚሉ የብሔር ልሂቃንን የሚጻረሩ ምሁራንም ተፈጥረው ነበር። ምን ዋጋ አለው? የብሔር ጭቆና በኢትዮጵያ ውስጥ አለ ባይ የብሔር አቀንቃኝ ልሂቃን ውርርዱን አሸነፉት። በዋለልኝ መኮንን የተባረከውም የብሔር ዳቦ በህወሓት ተቆራርሶ ለ27 ዓመታት በዘራችሁ ስም እየተባለ እንደ ዝክር ቁርስ ታደለን። እኛም ዘር ይስጥልን እያልን አጣጣምነው። አሁን ባለንበት ጊዜ ላለፉት 27 ዓመታት እያሉ ስለ ህወሓት እናንተን ለማስረዳት መሞከር መቼ ነው አልቆ ወደ ቤታችን የምንሄደው እያላችሁ በምታስቡበት ስብሰባ ላይ የመጨረሻ ንግግር እንዲያደርግ የተጋበዘው ሰው 5 ገጽ ወረቀት ይዞ እየገለፈጠ ማይክ ሲቀበል እንደሚሰማችሁ አይነት አሰልቺ ስሜት ከማስታወሱም በላይ ወንድ ሆኖ 9 ለወለደች ሴት ይገርምሻል የምጥን ነገር አንቺ አታውቂው ብሎ ወሬ እንደመጀመርም አስቂኝ ነው። ህወሓትን የኢትዮጵያ ህዝብ ከማንም በላይ ያውቀዋል። ትግራይን ሀርነት ሊያወጣ የታገለ የወጣቶች ስብስብ ነበር። በኋላ ላይ እድሉ ከተመቻቸ አይቀር ብሎ ነው ሀገር ልምራ ያለው። ዘር በዚህ መልኩ በህወሓት ስር ወተት በሳፋ እየተሰጠው እንደ ባላባት ህፃን ፋፋ። የህወሓት የዘር ፖለቲካ በሀገሪቱ ውስጥ ክንፉን ዘርግቶ በመንግስት አስተዳደር ውስጥ እንዲገባ ገጸ ብዙ የፖለቲካ ድራማዎች ተሰርቷል። የአንድ ሀገር ዜጎች እንደ ሀገር ሀገራዊ ኩራት፣ እንደ ዜጋ ሀገራዊ መግባባት እንዳይኖራቸው የመጠላላት ያለመተማመን መንፈስ በውስጣቸው ሰርጾ እንዲገባ ምክንያት ሆኗል። መግባባት እንዲርቃቸውና መከዳዳት እንዲቀርባቸው አብዝቶ ከተሰራባቸው ጎሳዎች መሃል የአማራና ኦሮሞ የቀዳሚነቱን ስፍራ ወስደውታል። ህወሓት በዘር ከፋፍለ ግዛ በሚል ስውር የአፓርታይድ አገዛዙ ኦሮሞና አማራን በቡዳ አይኑ በልቷቸዋል። የእነዚህን አውራ ጎሳዎች አንድ መሆን ታዋቂው አርበኛ ሌተናል ጀነራል ጃገማ ኬሎ በአንድ ወቅት ሲመሰክሩ በአንድ የተዋሃደን ነጭ ጤፍና ጥቁር ጤፍ በወንፊት ልትለየው እንደማትችል ሁሉ አማራና ኦሮሞንም እንደዚሁ ልትለየው አትችልም ነበር ያሉት። ኢትዮጵያ አንድ እንድትሆን ሁለትነታቸውን ሳያስታውሱ በአንድ መስዋዕት የሆኑ ነገዶችን ሁለትነታቸውን ለማስታወስ ከዛ አለፍ ብሎም አንዱ በአንደኛው ላይ ክፋት እንዳለበት ለማሳወቅ ህወሓት እኛ ህዝቦቹን በእሳት ዙሪያ ክብ አስቀምጦ ተረት ነግሮናል። ተረት ተረት መመለስ የማይሰለቸን እኛ የላም በረት አንድ ዘር ነበረ ጀግና የተባለ ሲኖር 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 ከዕለታት አንድ ቀን አባትህን ገደለ፣ እናትህን በደለ፣ እህትህን አረደ፣ ወንድምህን ቆረጠ። መስማት የማይሰለቸን እኛ እሺ ከዛ የኢህአዴግ ተረት ከሌሎች ተረቶች የሚለየው ተረቴን መልሱ አፌን በዳቦ አብሱ ብሎ ነገር አያውቅም። ከዛ እያሉ 30 ዓመት ማውራት ነው።
ታዲያ የዛሬ ስነ ነገራችን ይህን የህወሓት ተረት እያጣፈጠ የሚነግረን አባባ ተስፋያቸው ማን እንደሆነ ማጋለጥ ነው። የሐሰት ሰበር ዜና የሚነግሩን ጋዜጠኞች ብዙ ልብ ያልወለደው የሐሰት ልብ ወለድ የሚጽፉ ደራሲዎች እልፍ ነበሩ። ከሁሉም በልጦ የህወሓት የተረት አባት ለመሆን የበቃው ግን ኤርትራዊው ደራሲ ተስፋዬ ገብረአብ ነው። በጨዋ አንደበት ተስፋዬ ገብረአብ የኢህአዴግ ሎሌና አሽከር ሆኖ ከ10 ዓመት በላይ አገልግሏል። በዚህ የግርድና ህይወቱ ለጌታው ፍጹም ታዛዥ ጋዜጠኛ በመሆን ምስጉን ነበር። ተስፋዬ ደራሲነት የጀመረው ወጣትነት ሳይለቀው ነው። ገና በወጣትነት ዘመኑ ህዝብ ያወቀው ያልተመለሰው ባቡር በሚል መጽሐፉ ነው። ይህ መጽሐፍ በወቅቱ የህትመት ብርሃን አይቶ ለህዝብ ሲቀርብ የትችት ሰለባ አድርጎት ነበር። በጊዜው በሪፖርተር ጋዜጣ ላይ ሳይቀር ያልተጻፈው መጽሐፍ እስከ መባል መድረሱ ትዝ ይለኛል። ተስፍሽ ግን ልቡ እንዲህ በዋዛ ትችት የሚደነግጥ አይደለምና ደራሲነቱን ቀጥሎበት የቢሾፍቱ ቆሪጦች፣ የቡርቃ ዝምታ፣ የጋዜጠኛው ማስታወሻ፣ የደራሲው ማስታወሻ፣ የጀሚላ እናት ምናምን የሚሉ በርካታ መጽሐፍትን ጽፏል። ከዚህ ሁሉ ልቆ ልክ እንደ ቆንጆ ዳሌና እንደ ታሰረ የብር ክምር የህዝብን ዓይን የከበበው መጽሐፉ የቡርቃ ዝምታ ነው። የቡርቃ ዝምታ የህወሓትን ተረት ተረት በሞቀ አቀራረብ ከሽኖ የመጣ መጽሐፍ ነው። ታሪክ ቀመስ ልቦለድ በሚል መጠሪያ ጎደሎ ገጠመኝ ተደግፎ የተስፋዬ ልብ የወለደው ታሪክ ለንባብ በቃና ህወሓት ያቀጣጠለው እሳት ቤንዚን ተደፋበት። የግለሰቡን ይህን ተግባር ያዩ ኢትዮጵያውያን ለመከፋፈል የተነሳ የህወሓትና ሻዕቢያ ቅጥረኛ ተላላኪ ኤርትራዊ ነው እያሉ ያሙት ጀመር። ተስፍሽ ግን ሐሜታቸውን አልተቀበላቸው። ይባስ ብሎ በሞጋሳ ስርዓት ክርስትና ተነስቶ ስሙን ገዳ ገብረአብ አስባለው። ይህኔ ከኦሮሞ አክራሪዎችና ወጣቶች ጋር ታክቲካዊ መግባባት ፈጠረ። እኔ ጥርት ያልኩ ኦሮሞ ነኝ ሲል የአደባባይ አዋጅ ጀመረ። በእርግጥ የተወለደው ከኤርትራዊ ማህፀን በቢሾፍቱ ነው። ሰው ግን ይሄ የተዋጠለት አይመስልም። የተስፋዬን በሞጋሳ መጠቀም እንደ ተንኮል ያዩት ብዙ ናቸው። በሌላ ጎኑ ደግሞ እንደ አንድ ኢትዮጵያዊ ታጋይ የስነ ጽሁፍ ሰው የሚያስቡትም አሉ። ከነዚህም ውስጥ ፕሮፌሰር ብርሃኑ ነጋ አንዱ ናቸው። ፕሮፌሰር ብርሃኑ የደራሲው ማስታወሻ በተባለው የተስፋዬ መጽሐፍ መቅድም ላይ እንዲህ ይላሉ። ተስፋዬ ገብረአብ የተዋጣለት ደራሲ ነው። የፖለቲካን ጉዳይ ለስነ ጽሁፍ ውበት እንዲገዛ ማድረግ የቻለ አርቲስትም ነው። በሀገራችን ይህንን ለማድረግ የቻሉ በጣም ጥቂት የታደሉ ጸሐፍት ብቻ ናቸው። ተስፋዬ ይህን መደነቅ የሚወደው ይመስላል። እኔ ከፋፋይ አይደለሁም ሲል ተቃዋሚዎቹን ይቃወማል። በዚያኛው በኩል ደግሞ በተጠቀሰው መጽሐፉ ምክንያት የብሔር ጥያቄ በሚያቀነቅኑ ኦነጋውያን የኦሮሞ ተወላጆች ሽልማት ተችሮታል። ይህን ሽልማት ኢትዮ ፎረም ለተባለ መረጃ ሰጭ እንዲህ ነግሮታል። በስደት ናይሮቢ በነበርኩበት ሰዓት የኦሮሞ community አባላት ከአውሮፓ ገንዘብ አዋጥተው ልከውልኛል። የሕዝባችንን ፍላጎት ጠልቀህ ስለተረዳህ የኦሮሞ ሕዝብ ምስጋናውን ይገልጽልሃል የሚል ደብዳቤ ጋር ተልኮልኛል። ተስፋዬ ያሰበው ሰምሮለት የቡርቃ ዝምታን ከኦሮሞ ወጣቶች እስከ ምሁራን ድረስ እሰይ አበጀህ የኛ ልጅ ብለው በእልልታ ተቀብለውታል። ህወሓት ያቀደችው ተረት ተረትም በተስፍሽ በኩል ተነግሮላት እፎይ ብላ አኖሌዋን አጣጥበዋለች። ግን ከሁሉ ከሁሉ የሚገርመው ተስፋዬ ለፋክት መጽሔት ሳይቀር ስለ ሚኒሊክና አማራ ጨቋኝነት፣ ስለ ኦሮሞ ተጨቋኝነት በሰፊው ሲያስረዳ ቢኖርም ለሚኒሊክ ፍቅር ለአማራ ክብር አለኝ ማለቱ ነው። እኔ ግን በግሌ ለእምዬ ሚኒሊክ ፍቅርና አክብሮት አለኝ። ኩሩውንና ጀግናውን የአማራ ሕዝብ ለመጥላት የሚበቃ የጀርባ ታሪክ የለኝም። እኔ ራሴ አማርኛ ከተባለ ንጥረ ነገር ተጠፍጥፎ የተሰራው ነኝ ሲል ቀልጠፍ ባለ አንደበቱ ይናገራል። በእውቀቱ ስዩም ለዚህ ይሆን ተስፋዬ መርዝ የተቀባ ኬክ ነው የሚለው? እንጃ። ብቻ የማውቀው ነገር ቢኖር ተስፋዬ የኦሮሞን መጨነቅ ሳይሰስት በመግለጡ የሚያደንቁት ቢኖሩም አማራ ነው የጨቆነህ እያለ በመተረቱ የሚናደዱበት አሉ። ይሄ የሁለት ወገኖች ሁለት ሐሳብ ነው። ስለ ተስፋዬ ገብረአብ የማንካካደው አንድ ሀቅ የማይታማ የሥነ ጽሑፍ ችሎታ እንዳለው ነው። ፕሮፌሰር ብርሃኑ ነጋ በፖለቲካ አመለካከቱ ተስማማንም አልተስማማንም የተስፋዬን የሥነ ጽሑፍ ችሎታ ከማድነቅ ልንታቀብ አይቻለንም ባሉት ብንስማማም መዋብም መደነቅም ማድነቅም መጻፍም መተቸትም ማመንም አለማመንም የምንችለው ሀገር ተከብራ በአንድነቷ ስትኖር ነውና የህወሓት ተረት ነጋሪ መሆኑን እናወግዛለን። እናንተ ከዚህ የተለየ ሐሳባችሁን ብትነግሩን በክብር እንቀበላለን። መሰናዶውን ብትወዱ ደግሞ አውራ ጣቶትን ቀስረው ከቪዲዮው ስር ያለውን የመውደድ ምልክት ይጫኑት። እንዲህ በነጻ ሐሳብ የተዋቀረ መሰናዶ ሁሌም እንዲደርሳችሁ subscribe ያድርጉን። ፍቅርና እረፍት አይለያችሁ።